اللهم ارحمنا بالقرآن واجعله لنا إماما ونورا وهدى ورحمة.
ምድር በሱረቱል ኢስራ አንቀጽ 1 ወደዚያ ዙሪያውን ወደ ባረክ ነው የሚለው ገለጻ የሻምን ምድር ማለት እንደሆነ የተፍሲር ምሁራኖች ይጠቁማሉ። የሻም ምድር መስጂደል አቅሳ የሚገኝበት በመሆኑ የተባረከ ምድር ነው። ብዙ ነቢያቶች ይህ የተባረከ ምድር ላይ ነው የተላኩት። በዚሁ በተባረከ ምድር ላይ ነው የብዙ ነቢያትና ሩሱሎች ክቡር ገላቸው ያረፈው። የተፍሲር ምሁሩ ሙጃሂድ የሻምን ምድር የበረከት ሚስጥር ሲገልጹ የነቢያት መገኛ፣ መላኢኮችና ወህይ የሚወርድበት ስለነበርና የውመል ቂያማም ሰዎች የሚቀሰቀሱት ከዛች ምድር በመሆኑ ነው ብለዋል። ኢብኑል ጀውዚ በበኩላቸው በረከቱ አላህ ሱብሓነሁ ወተዓላ አብዛኞቹን ነቢያት ከእርሷ መላኩ ለምንነትና የውሃ ጅረቶችን ስላበዛላት ነው ብለዋል። ኡበይ ኢብን ከዓብ ወደዚያ ዙሪያውን ወደ ባረክ ነው ሲል የሻምን ምድር መሆኑንና ከብዙ ቋጥኝ ስር ጣፋጭ ምንጮችን ማፍለቁ እንደሆነ ጠቁሟል። ከላይ ከቀረበው አንቀጽ በተጨማሪ የሻም ምድር በሱረቱል አዕራፍ ምዕራፍ 7 አንቀጽ 137፣ በሱረቱል አንቢያ ምዕራፍ 21 አንቀጽ 71 እና 81 እንዲሁም በሱረቱ ሰበእ ምዕራፍ 34 አንቀጽ 18 ላይ የተባረከ ምድር መሆኑ ተገልጿል። ሻም ሲባል የአሁኗ ሶሪያን ብቻ ማለት ሳይሆን ሊባኖስ፣ ፍልስጢን፣ ጆርዳን፣ ከኢራቅ እና ከሰሜን ምዕራብ ሳዑዲ አረቢያን የተወሰኑ አካባቢዎችን ያካትታል። መስጂደል አቅሳ የሚገኝባት የቁድስ ከተማና በዙሪያዋ ያሉት ስፍራዎች ከቋጥኝ ድንጋዮች ስር በሚፈሱ የውሃ ጅረቶች፣ ለጥላ በሚሆኑ ዛፎችና በሌሎች አካባቢዎች በማይገኙ ለዓይን ማራኪና ፍሬያማ ተክሎች የበረከት የተቸረው ምድር ነው። በርካታ ነቢያቶች ያስተማሩበትና የኖሩበት ስፍራ ሲሆን በመካ ከተማ የተላኩት ማሳረጊያው ነቢይ እንኳን በአንድ ሌሊት በውስጧ የሚገኘውን የተቀደሰ መስጂድ እንዲጎበኙ የተደረገ በረከታማ ምድር ነው። በሻም ክቡር አካላቸው ካረፉ ነቢያቶች መካከል ኢብራሂም፣ ኢስሐቅ፣ ሙሳ፣ ዳውድ፣ ሱለይማን፣ ዘከሪያ እና የሕያ ዓለይሂም ሰላም ይገኙበታል። የሻምን ግዛት ለማስተዳደር በተለያየ ዘመን የነበሩ ሀያላን ግዛቶች በከፍተኛ ሁኔታ ተሻምተዋታል። በከባባድ የጦር አውድማዎች ተፋልመዋል፣ ተፋትገዋል። ይህ ሁሉ የአቅሳን መገኛ ሻምን ለመግዛትና ለማስተዳደር ነበር። ቁድስ ከተማ ከሙስሊሞች አልፎ በአይሁድና በክርስቲያኖች ዘንድ ልዩ ስፍራ ይሰጠዋል። በበይተል መቅዲስ ላይ ብዙ ነቢያቶች ተተካክተዋል። የመጨረሻውም ነቢይ የዒሳ ዓለይሂ ሰላም ውልደት ዘመናት በኋላ በተባረከው ምድር በተባረከው ስፍራ ነቢያት ተሰብስቦላቸው ሰላትን መርተዋል። አላህ ሱብሓነሁ ወተዓላ ጸጋውን ያትረፈረፈባት የሻም ግዛት የቁድስን ምድር የአቅሳን መስጂድ መቼም ቢሆን ከሙስሊሙ መንጠቅ አይቻልም። ትክክለኛ የነቢያት ተከታዮችና ሁሉም ከአላህ የተላኩ ነቢያትን የሚቀበሉ ሙስሊሞች ግዛት ናት። ነቢዩላህ ሙሳ ዓለይሂ ሰላምን ተቀብለው ነቢዩ ዒሳን ዓለይሂ ሰላም እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተባበሉ አይሁዶች ግዛት አይደለችም። ነቢዩላህ ዒሳን ዓለይሂ ሰላም ተቀብለው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያስተባበሉ ክርስቲያኖች ምድር አይደለችም። ሁለቱንም ታላላቅ ነቢያት ነቢዩላህ ሙሳና ነቢዩላህ ዒሳ ዓለይሂ ሰላም ተቀብለው በመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የመሰከሩ ሙስሊሞች ግዛት ናት። ሙስሊም ስንል አረብና አጀም፣ ዘርና ጎሳ፣ ቋንቋና ቀለም፣ ድንበርና ክልል ሳይለየው ነው። ፍልስጢን ለዘመናት በሙስሊሞች ግዛት ከሚገኙ ግዛቶች ስር ነበረች። አሁንም የመላው ሙስሊሞች ናት። ለወደፊትም ከዚህ ውጪ ሊሆን አይችልም። ለ90 ዓመታት ገዝተዋት የቆዩት መስቀለኞች በዒማዱዲን ዘንኪ አታቢክ፣ በልጁ ሱልጣን ኑረዲን ዘንኪና በሱልጣን ሰላሑዲን አልአዩቢ መሪነት በአስሮቹ የሚቆጠሩ ዓመታትን በፈጀ ትግል ጥርግርግ ብለው ወጥተዋል። በአስሮቹ የሚቆጠሩ ዓመታትን ጥርግርግ ብለው እንደወጡ ሁሉ አሁንም አይሁዳውያኑ ከቤተል መቅዲስና ዙሪያዋ ተጠራርገው እንደሚወጡ አንጠራጠርም። ጠንካራ መሪ ያጣው በትንንሽ ሀገራት የተበታተነውና አሁንም በመገነጣጠል ላይ ያለው ህዝበ ሙስሊሙ ያጣው ትልቅ ነገር ቢሆን ጠንካራና ሰብሳቢ መሪ ነው። ጥንትም 90 ዓመታትን በመስቀለኞች እጅ የቆየው ጠንካራ መሪ በማጣታቸው እንጂ ህዝቡ ለመስጂዱ ደንታቢስ ሆኖ አልነበረም። በትንንሽ ስብስቦች የተደረጉ ጥረቶችና ትግሎች ቢኖሩም በአንድ ላይ መቀናጀት ባለመቻላቸው ምክንያት አልተሳካላቸውም። ዛሬም ላይ የምናየው ትስስር ያጣ ጥረት ወደ ተቀናጀ ትግል ካልተቀየረ ስኬታማ መሆኑ አጠራጣሪ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
اللهم ارحمنا بالقرآن واجعله لنا إماما